ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በኢትዮጵያ አቅም የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ሀሳብ ይፋ ከሆነበት ከ2011 እንደ አውሮፓውያን አቆጣጠር አንስቶ አብዛኛው ኢትዮጵያዊ ባለ አቅሙ የተሳተፈበት ፕሮጀክት ነው። በተፋሰሱ ሀገሮች በተለይ በግብጽና ሱዳን እንዲሁም በደጋፊዎቻቸው በኩል በኢትዮጵያ ላይ በዓለም አቀፍ ደረጃ የሚደርሰው ጫና እጅግ ከፍተኛ ነበር፣ ዛሬም ነው። በዚህ ሁሉ አለመግባባትና የዲፕሎማሲ ውዝግብ ውስጥ የኢትዮጵያውያን ድጋፍ ያልተለየው የህዳሴ ግድብ የሚመረቅበት መጨረሻ ምዕራፍ ላይ ደርሷል። በዚህ ምዕራፍ ላይ ሆነን በሀገር ውስጥም ሆነ በተለያዩ የዓለም ክፍል ያሉ ኢትዮጵያውያን የፖለቲካ አቋማቸውንም ሆነ ልዩ ልዩነታቸውን ወደ ጎን በመተው የገንዘብም ሆነ የሙያ ድጋፋቸውን ሰጥተዋል። ጥቂቶቹን ስለ አስተዋጽኦአቸው፣ የሚሰማቸውን ደስታ፣ የወደፊት ራዕያቸውን፣ የወደፊት ተስፋቸውን ለመወያየት ዛሬ እዚህ ስቱዲዮአችን ውስጥ ጋብዘናቸዋል። ፕሮፌሰር አቻምየለህ ደበላ ከአሜሪካ፣ ዶክተር በላቸው ተስፋ ከእንግሊዝ፣ አቶ ሳምሶን ተፈራ ከአሜሪካ፣ ዶክተር ጥሩሰው አሰፋ፣ ዶክተር ፍስሐ ከካናዳ፣ ዶክተር አለም ገብርኤል ከአሜሪካ፣ ዶክተር ሙልጌታ ከኖርዌይ፣ ዶክተር አባተ ወልደ ቂርቆስ ከአሜሪካ፣ ዶክተር ሰሙ ሞገስ ከአሜሪካ፣ አቶ ዳንኤል ጌታቸው እንደዚሁ ከአሜሪካ ናቸው። ሁላችሁንም በዚህ ውይይት ለመሳተፍ ፈቃደኛ ስለሆናችሁ፣ አንዳንዶቻችሁ በሌሊት ነው የተነሳችሁት፣ በጠዋት ስለተነሳችሁም በጣም በጣም አመሰግናለሁ። ወቅቶች ነበሩ። መጀመሪያ ሲጀመር፣ ከዛ በኋላ እንደገና የወንዙ አቅጣጫ ተቀየረ በተባለበት ጊዜ፣ እንደገና ሙሌቱ በተከናወነበት ጊዜ፣ እነዚህን ሁሉ እንግዲህ ሊያስረዱ የሚችሉ ጥናቶችና ዶክመንቶች የቀረቡ ይመስለኛልና ምናልባት ዶክተር ጥሩሰው።
እሺ፣ ጥሩሰው አሰፋ እባላለሁ። ፍሎሪዳ ያለሁት። ትልቁ ችግር የነበረው የግብጾች አቀራረብ ሁኔታ ነው። ሰውን በጣም በሚያሳስት ሁኔታ ስለነበረ እሱን ለማምከን ነው አብዛኛው ስራ ስንሰራ የነበረው። እና የግብጽ ሐይቅ የቱ ጋር እንዳለ ምሳሌ አሁን ብዙ መረጃ እኛ በሳተላይት ማግኘት እንችላለን። እና ብዙ ጊዜ ኢትዮጵያ ግብፅንም ሱዳንንም አንቃ ልትገላቸው ነው የሚለው ፍሬም የማይሰራበት ምክንያት በሳተላይት መረጃ አይተን የግብጽ ሐይቅ የቱ ጋር እንዳለ አሁን እንኳን አይቼው ነበር ለዚህ እኔ ልዘጋጅ ብዬ። አሁን ራሱ ወደ 178 አካባቢ ነው። 180 ሲባል ሙሉ ነው ከባህር ጠለል በላይ። እና ትልቁ እነሱ ይሄን ሲነዙ የነበሩት ነገር ምንድን ነው? እኛ በውሃ ልንቸገር ነው። ስለዚህ እንደዚህ አይነት መረጃዎችን እኛ ቶሎ ቶሎ እያወጣን፣ በተለይ ደግሞ ይሄንን መስራት የሚችል ሰው የዛሬ 30 ዓመት መረጃ አይተን እንደውም ከ30 ዓመት እዚህ ጋር ነው ያሉት፣ ከፍተኛ ቦታ ነው ያሉት ብለን እሱን በግራፍ ስናቀርብ አሁን እሱን ማን መከራከር ይችላል? እንደዚህ አይነት ምሳሌዎች። ሌላ ናሳ የሚሰራ የነሱ ሰው ጽሁፍ አውጥቶ በጣም ተራገበ። ያወጣው ጽሁፍ ምን ነበረ? ኢትዮጵያ በ3 ዓመት ልትሞላው ነው እና የግብጽ 70% የሚሆነው እርሻ ይወድማል የሚል ነው። እንግዲህ እንደምትመለከችው እንደዚህ አይነት አስደንጋጭ ዜና ሁሉም ይፈልገዋል። ተቀባበሉት። ዞረን ስናየው ግን አንደኛ ኢትዮጵያ በ3 ዓመት አትሞላውም። በ3 ዓመት ብትሞላውም ራሱ እሱ የሚለው አይነት ችግር አይፈጠርም። ይሄን እንደውም በጣም ግብጾቹ ራሳቸው አንዳንዶቹ እንዲህ አይነት ጽሁፍ ከኢትዮጵያ ጋርም እንዳንሰራ ነው የሚያደርገን፣ መተባበርን የሚያርቅ ነው ብለው እኔ እንደውም ከሁለት ግብፃውያኖች ጋር ሆኜ ነው አብረን አውጥተን ጽሁፍ እሱን ይሄኛውን ግብፃዊ ተቃርነን ማለት ነው። እነሱ በነገራችን ላይ ለህይወታቸውን ፈርተው አሁን ግብጽ ውስጥ የሉም ሁለቱም ሰዎች። ግን እንደዚህም አይነት ሰዎች አሉ ልል ነው። ሌላው አንዳንድ ነገሮች የምናየው ምንድን ነው፣ ብዙ ጊዜ ውሸትም ቢዋሽ ወይንም አንዳንድ ነገሮች ቢባል ከአንድ አመት ከ2 አመት በኋላ እውነቱ ይወጣል። መጠበቅ ነው። ምንድን ነው የምናደርገው? ተመልሰን እናያለን። አሁን አንድ ምሳሌ ብሰጥሽ በጣም የሚያስደንቅ በ2020 ነው ኢትዮጵያ ውሃ መያዝ የጀመረችው ለመጀመሪያ ጊዜ በፈረንጅ አቆጣጠር። የዛ ጊዜ ራሱ በድርቅ ልንወድቅ ነው እያሉ ይናገሩ ነበር። እና የሚገርመው ግን 2020 ማለት በ100 አመት አንዴ የሚመጣ ዝናብ ዘንቦ ሱዳንን አጥለቅልቆ ወደ 500 የሚሆን ሰው ሞቶ እንዲህ ያለ እንግዲህ በ100 ዓመት አንድ የሚመጣ ዝናብ ነው። ያንን የሚፈሰውን ስናየው ራሱ በጣም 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 ብዙ ውሃ ነበር። የዛን ጊዜ አሁን ውሃ አጠረኝ ከተባለ ምንድን ነው የሚባለው? እሱን እንግዲህ እንያዝ። ሁለተኛ በቅርብ ጊዜ ራሱ ይሄ እንደውም የእነሱም የሚኒስተር የሱዳኖቹ ያወጣው ነው። እኔም ይሄን መረጃ ተጠቀምበታለሁ። በ2019 ግብጽ ያላት በሳተላይት ያላት የእርሻ ቦታና በ2022 ከ3 ዓመት በኋላ ማለት ነው እንደውም የእርሻው ቦታ ተስፋፍቷል።
እንግዲህ አይደለም ኢትዮጵያ የያዘችው እነሱን ሊጎዳት ቀርቶ እነሱ የእርሻ ቦታቸው ተስፋፍቷል በ2019 እና በ2022 ሲታይ ማለት ነው። ሌላ ደግሞ በጣም የሚደንቀው ስዕል ሲያወጡ፣ እኔ ይሄንን እንደውም እነሱንም መረጃ ሁላ ሄጄ አይቻለሁ። ስዕል ሲያወጡ በጣም የሚደንቅ ነው። ኢትዮጵያ ስለዚህ ስለ ህዳሴ ሲያወሩ መሬቱ የደረቀ የተሰነጣጠቀ በቃ አቧራ የሆነ ምስል ያሳዩና ከዛ የእንትናቸው ጋር ሄጄ ያየሁኝ እኔ የቱሪዝም ምን አላቸው ጎልፍ፣ እኛ ሩዙን አጥፍተናል ይላሉ። ሩዝ አሁን በነገራችን ላይ በጣም ብዙ ውሃ ይፈልጋል። ግን የሩዙን ውሃ በሁለት በሶስት ጊዜ የሚጠቀም ጎልፍ ተሰርቶ ምን የመሰለ አረንጓዴ የሆነ የቱሪዝም website ኣቸው ላይ ሄዳችሁ ብታዩ እሱን ነው የምታዩት። ከኢትዮጵያ ጋር ሲናገሩ ስለ ህዳሴ ሲያወሩ ድርቅ ያለች የተሰነጣጠቀ እንትን ነው የሚያሳዩት። ለቱሪስቱ ደግሞ ናና ጎልፍ ተጫወት። እንግዲህ እኛ አብዛኛው ስንሰራ የነበረው የእኛ ስራ የነበረው ምንድን ነው? መረጃዎችን በእግር በእግር እየተከታተልን ለሰው ማቅረብ። ምክንያቱም ሰው ሄዶ የዛሬ ጊዜ በ social media በ TV ሰው ያየውን ነው የሚናገረው። እሱን መናገር ቀላል፣ ግን ሄዶ የነሱ በሳተላይት መረጃ ተጠቅሞ ምንድን ነው ያለው፣ ውሃው የቱ ጋር ነው ያለው። የሚገርምሽ እንደውም የውሃ ብክነታቸውን ሁላ የተጠኑ ጥናቶችን እናወጣ ነበር። ይሄ ደግሞ አሁንም ራሱ ምን ያህል ውሃ ግብጽ ውስጥ እንደሚባክን በጣም በጣም ልነግርሽ አልችልም። አሁን እኮ አዲስ ከተማ እየተከፈተ ነው። አሁን ብናይ በዚህ ደግሞ ቶሽካ የሚባል አለ። የሚገርምሽ በዛ በኩል የሚባክነው እኛ ቁጥሩን አይተን እስከ 5-10 ቢሊየን ሜትር ኪዩብ ድረስ ወደ በረሃ ውስጥ እየገባ እና ኢትዮጵያ 2 ዓመት የሞላችሁትን ያህል እዚህ ጋር ይባክናል። እንዲህ እንዲህ አይነት ቁጥሮች ግማሹም የራሳቸውንም መረጃ እየተጠቀምን ነበረ ብዙ ጊዜ እንግዲህ ስንታገላቸው የነበረው ይቀጥላል ባይ ነኝ። ምክንያቱም ምንም አሁንም እንደምናውቀው ምንም አንድ አይነት አስተያየት ነው እንዳልኩትም አሁን ብዙ ስራ እየተሰራ ነው። አሁን በቅርብ ጊዜ ዜና ሰምታችሁ ከሆነ ብዙ ስራዎች እየሰሩ ነው። አንድ ነገር ልበልና ልጨርስ። ምን ያህል የግብጽ ሚዲያ ነገሮችን እንደማይሆን እንደሚያቀርብ ለሰው ኢትዮጵያ አሁን ውሃ ይዛብናለች፣ ውሃ እያጠረን ነው ይላሉ። አሁን ከ3 ቀን በፊት እኔ ዜና ወጥቶ አየሁኝ። ምን ይላል? ግብጽ ለመጀመሪያ ጊዜ record የሆነ የዚህ የእርሻ ውጤት አምርታ ወደ ውጭ አወጣች ይላል እና ፎቶ አለ። በቃ ብርቱካኑ ምኑ ምኑ እንደ የትኛው ግብጽ ነው ታዲያ? ከኛ ጋር ሲያወሩ ውሃ አጠረብን ልንደርቅ ነው ይላሉ። በዚህ በኩል ደግሞ record የእርሻ ውጤት ይባላል። እና ይሄ ሰው እንደዚህ ነጠብጣቦችን የሚያሳካ ስለማይመስላቸው እኛ ብዙ ጊዜ ይሄንን ነጠብጣቦችን እንግዲህ በማገናኘትና ትክክለኛውን መረጃ በመፈለግ ነው እንግዲህ ያው ስንታገላቸው የነበረው ልል ነው። እና አመሰግናለሁ።
እኔም አመሰግናለሁ። እንግዲህ ይሄ በጥናት ላይ የተመሰረተ አቀራረቡም ደግሞ የተደራጀና ተከታታይነት ያለው መሆኑ ይመስለኛል እንግዲህ የእናንተ ስራ እንጂ አንድ ሰሞን አለመሆኑ፣ እንደገና ደግሞ የዓለም አቀፍ ዲፕሎማሲ አካሄድን የተገነዘበ በያላችሁበት ቦታ ሌሎች ከኢትዮጵያውያን ብቻ ሳይሆኑ ከኢትዮጵያ ውጭ ያሉ influence የሚያደርጉ ዓለም አቀፍ ድርጅቶችንም ሆነ ሌሎችን የማስረዳት ነገር መጨመራችሁ ነው ትልቁ ነገር። እዚህ ላይም እንደዚሁ ሀሳብ መስጠት ይቻላል።
ከዶክተር ጥሩሰው ጋር የሚያያዝ ስለሆነ እንደው ይቅርታ ሌሎቻችሁ በጣም ጥሩ አድርጎ አስቀምጦታል ዶክተር ጥሩ።
እሺ፣ ደስ ይለኛል።
እንግዲህ ጥያቄው ምንድን ነው የተጠቀማችሁ ስልት፣ ምንስ ለውጥ አመጣ የሚለው እነሱ ላይ ትንሽ ቁጥር ባለበት ሁኔታ ለማስረዳት አጠቃላይ በዓለም ላይ ያሉትና በኢትዮጵያ ውስጥ ያሉ የውሃ ባለሙያዎች የተጠቀሙበት የመጀመሪያ መነሻቸው ፍትሐዊና እኩልነትን መሰረት ያደረገ የውሃ ክፍፍል ወይም የውሃ አጠቃቀም ይኑር ነው። በማንኛውም article ኦች አሁን ኢትዮጵያውያን የጻፏቸውን ሲታይ ያንን መሰረት ያደረገ ነው። ስለዚህ ያ ደግሞ እውነት ነው። ኢትዮጵያ 86%ቱን የናይል ተፋሰስ ታበረክታለች። ከዛ ውስጥ ፍትሐዊና እኩልነትን መሰረት ያደረገ ድርሻ ይኖራታል የሚለው ለማንኛውም ሰው ፊት ሲቀርብ እውነት ስለሆነ ተቀባይነት አለ። ያንን በመያዝ እንግዲህ እንደ ሶስት ቦታ ልክፈላቸው። በመጀመሪያው አካባቢ አሁን በተለይ በኢብሳ በኩል እኛ ጋር አንድ ያደረግነው አንድ article ጽፈን ነበር። እኔ ነበርኩ የጻፍኩት Benefits of Grand Ethiopian Renaissance Dam for Sudan and Egypt። እነሱ እንግዲህ የሚሉት የህዳሴ ግድብ ይጎዳናል፣ ይህን ያህል አደጋ ያደርስብናል የሚለው፣ እኛ ግን አይ የሚጎዳችሁ ሳይሆን ሳይንስን መሰረት ባደረገ መልኩ እነዚህን ወደ አምስት የሚደርሱ በቁጥር የተገለጹ ጥቅሞችን የያዘ ነው አንድ article ያወጣነው። የመጀመሪያው ለምሳሌ አሁን አባይን ፍሰት ስናይ ግንቦት መጨረሻ ከሰኔ ጀምሮ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም በጣም ከፍተኛ ፍሰት አለ። ከዛ በኋላ ግን በጣም ይቀንሳል። አሁን የህዳሴ ግድብ ሙሉ ስራውን ሲጀምር ያ የወጣ ገባ የሆነ ፍሰት ወጥ ዩኒፎርም በሆነ መልኩ የውሃ ፍሰት ይኖረዋል። በዚህ ምክንያት የሚደርስባቸውን በተለይ በሐምሌ ነሐሴ ላይ ያለውን የጎርፍ መጠን ይቀንሳል። ከዛ ጋር ተያይዞ ደግሞ በተለይ ደለል ወይም sedimentation የምንለው አሁን እሱንም ይቀንሳል። የትነት መጠን እነዚህን ሁሉ በቁጥር fact በሆነ መልኩ ተደርገው ነበር የቀረቡ። ከዛ በኋላ አሁን እዚህ Google Scholar የሚባል እነዚህ scientific paper ኦችን ብቻ የሚያወጣ፣ አሁን Google search የራሱን ለብቻ ነው። Google Scholar ግን የብቻ ራሱን የቻለ app ነው፣ scientific paper ኦችን ብቻ የሚያይ። አሁን Grand Ethiopian Renaissance Dam ብለን search ስናደርግ በሱ ላይ 11,400 scientific article ኦች ተጽፈዋል በህዳሴ ግድብ። የሚገርማችሁ ከነዛ ከ11,400 ውስጥ top 10 ውስጥ ስድስቱ በኢትዮጵያውያንና ከኢትዮጵያውያን ጋር አብረው በጻፉ ዓለም አቀፍ ጸሐፊዎች የተጻፉ ጽሁፎች ናቸው top የሚመጡት። እንግዲህ Google Scholar እነዛን top ሲያመጣ አንድ በምን ያህል ተጣቅሰዋል ወይም cited ተደርገዋል፣ ሁለተኛ ደግሞ ምን ያህል ተነበዋል ወይም download ተደርገዋል በሚል። ስለዚህ የኢትዮጵያ የውሃ ባለሙያዎች በዚህ ላይ ሲሰሩ ይሄንን ቅድም ያልኩትን ፍትሐዊነትና እኩልነትን መሰረት አድርገው የጻፏቸው article ኦች በዛ ውስጥ ትልቅ አስተዋጽኦ ያደረጉ፣ አሁን ብዙ የዓለም መንግስታት አማካሪዎቻቸው ያው ፖለቲካውን የሚያማክሩ ለብቻ ቢኖርም ከኋላ ግን scientific ነገሩን reference ወስዶ አይቶ የሚያቀርብ ነው ያለውና እነዚህ article ኦች ለነዛ ሰዎችም እንደ reference የሚጠቅሙ ናቸው። ሌላው በተለይ እነዚህ በአባይ ተፋሰስ እነ ኬንያ፣ ሱዳን፣ ዩጋንዳ እነሱንም ስንደርሳቸው ነበር። በተለይ አሁን ልክ የኢትዮጵያ አሁን ትልቁ ጋዜጣ እንደ ሪፖርተር፣ ኢትዮጵያ ሄራልድ እንዳለ ሁሉ እነዚህ ሀገሮች ላይ የሚወጡ ጋዜጦች ላይ እኛ article ኦችን አዘጋጅተን እዛ ካሉ የኤምባሲ ባለሙያዎች ጋር በመገናኘት እነዛ ላይ article እንጽፍ ነበር ስለ GERD ጥቅም እንዴት አሁን ስናየው የ Egypt ኤሌክትሪክ ሽፋን 100% ነው። ኢትዮጵያ እንግዲህ አሁን ወደ 55% ደርሳለች። ሌሎቹን ደግሞ እዚህ Eastern Africa ላይ ስናየው በጣም ገና 35 40% ናቸው። እና የህዳሴ ግድብ መምጣት አሁን እንደተጀመረው ለኬንያ እንደምን share እያደረግን እንዳለው ለታንዛኒያ እንደምናደርገው እሱ ሲመጣ ይህንን የኤሌክትሪክ አቅማቸው እንደሚያጠናክር፣ ወደፊት አብሮ የመስራትን እድገትን ማምጣት እንደሚችል ያንን በመግለጽ በእነሱ ላይ ሲወጣ ነበረ። ይሄ እንግዲህ መጀመሪያው አካባቢ ላይ የተደረጉ ናቸው። በኋላ አሁን ግድቡ ሲሞላ ደግሞ አንዱ ትልቁ ክርክር ግድቡ በ10 ዓመት ይሞላ፣ በ15 ዓመት ይሞላ፣ በ7 በ5 ዓመት ይሞላ ነበር እና እዛ ላይ አንድ economist ዶክተር ተዋበች የምትባላለች፣ ከእሷ ጋር አንድ article ጽፈን ነበረ። የ impact of GERD በተለያየ ዓመት ሲሞላ ኢትዮጵያ ላይ የሚያመጣው ተጽዕኖ ምንድን ነው፣ ግብጽ ላይ የሚያመጣው ተጽዕኖ ምንድን ነው? እና ኢትዮጵያ almost በአንድ ዓመት ስታዘገይ $1 ቢሊዮን ነበር lose ስታደርግ የነበረው። እና ያንን ለድርድር በሚቀርቡ ሰዎች ይሄንን ባዘገየን ቁጥር እኛ ይሄን ያህል lose እያደረግን ነው፣ ግን እንደዚሁም ሆኖ ደግሞ በእንደዚህ በአጭር ጊዜ የምንሞላው አይደለም እያሉ ኢትዮጵያውያን ተደራዳሪዎች ያንን መሰረት አድርገው እንዲደራደሩ ሲጠቀሙበት ነበር። እና በአጠቃላይ ግን ስናድግ የሰማነው የነበረው ምንድን ነው? Egypt ከጠቅላይ ሚኒስቴሩ ጨምሮ የውሃ ሚኒስቴሩ፣ የውጭ ጉዳይ ሚኒስቴሩ ሁሉም ስለ ውሃ የተማሩ የውሃ ባለሙያዎች ናቸው የሚል ነበረ። ይሄ brainwash ሆነን ያደግነው። እና ግን አሁን ወደ practical ስንመጣ ቅድም እንደነገርኳችሁ አሁን ከ11,400 ውስጥ እነሱ ግብጾቹም በነገራችን ላይ በጣም ብዙ article ጽፈዋል። ቅድም ምን ያህል የኢትዮጵያውያን paper ኦች top ሆነው እንደሆኑ አይተናል። ከዛም ውጭ ደግሞ በተለያየ scientific conference ላይ ስንገናኝ፣ የ interview ዎች ላይ ለምሳሌ አልጀዚራ ላይ እንደዚህ የጋራ ውይይት ሲደረግ ምን ያህል ኢትዮጵያውያን በውሃ ዙሪያ በቂ እውቀት እንዳላቸውም የታየበት ጊዜ ነበር ለማለት ነው። ይሄን ለመጨመር ነው። አመሰግናለሁ።
በጣም አመሰግናለሁ።
መዓዛ፣ እኔ ከዚህ አንድ ቀጣይ የሆነ ሀሳብ ልስጥ፣ በጣም አጭር።
እሺ፣ እሺ።
አባተ ነኝ። እዚህ ላይ የኛ ትኩረት፣ የተደረገው ትኩረት በሙሉ ጓደኞቼ እንደገለጹት really የግብፅን መንግስት ሀሳብ ለመለወጥ አይደለም። ይቅርታ አድርጉልኝ አጠቃቀሜ ላይ፣ ሰይጣንን በምንም ምክንያት በምንም እንደው logic ብታቀርቡለት ሊለወጥ አይችልም። አንድ የግብፅ senior ጋዜጠኛ ምን አለ? በእንግሊዝኛ ብለው ይቀላል። "Successive Egyptian governments' errors is to consider Ethiopia as their enemy instead of as their partner." ኢትዮጵያን እንደ ጠላት እየቆጠሩ ነው የመጡት እና አሁንም ደግሞ ያ ነው የእኛ ዓላማ።
professional ደረጃ በሳይንሱ፣ በ engineering፣ በ economics እንደዚሁም ደግሞ ዲፕሎማሲ ውስጥ ሀሳብ ለመለወጥ የምንጥረው እኔ እንደሚገባኝ የሰዎቹን ሕሊናቸው ያልደበዘዘ የግብፃውያኖችም ሆነ ሱዳናዊችም ሆነ ኬንያም ሆነ የዓለም ህብረተሰብም ይሁን እነዛን ነው እንጂ የግብፅን መንግስት ቅጥፈትና ሸረኝነትን እንለውጠዋለን የሚል ግምት የለኝም። እኔ በ2013 ላይ አንድ ኢጂፕሻዊ መሐመድ ሳሌም የሚባል በ Daily News የጻፈውን ጽሁፍ ይሄንኑ አስመልክቶ፣ ወጣት ጋዜጠኛ ነው። አሁን በህይወት ኑር አይኑር አላውቅም። በነገራችን ላይ professional የሚባሉት ግብፃውያን ራሳቸው በፍርሃት የተያዙ ሰዎች ናቸው። ይሄ አንደኛው ነው። እኛ የግብፅን መንግስት ለመለወጥ አይደለም፣ ሀቁን ተናግረን ሳይንስ ላይ የተደገፈ አድርገን የሱዳንንም ህዝብ ይሁን የግብፅን ህዝብ ይሄ ግድብ ይጠቅማል እንጂ አይጎዳም የሚለውን ለማስተላለፍ ነው። በብሔራዊ ስሜትም አይደለም። ይሄ በሳይንሱ ላይ፣ በ engineering፣ በ economics፣ በሁሉም ቅድም እንደተገለጸው ፍትሐዊ በሆነ መንገድ ውሃው እንዲጋራ ነው። እነሱ አሁን ደግሞ ሌላ ደግሞ ነጥብ ማጉላት የምፈልገው በኤሌክትሪክ ማምረት ላይ ብቻ ተወሰኑ ወይ በዚህ ብቻ ተወሰኑ የሚባል ነገር አይደለም። ውሃውን በዚህ በ CFA በአሁን ስድስት ሀገሮች ratify አድርገውት ህጋዊ ሆኗል በ African Union። እና የሚቀጥለው ደግሞ እርምጃ አለ። ኮሚሽኑ ተቋቁሞ በምን አይነት ሁኔታ equitable and reasonable use of the water without harming anyone በሚለው መርህ መሰረት ውሃው አጠቃቀም ላይ ትኩረት የሚደረግበት ነው ብዬ አምናለሁ። ሌላው ነጥብ ደግሞ ይሄ ግድብ ብዙ ጊዜ እናገራለሁ፣ እኛ ስንሰበሰብ ስሙ ዱባለ ሊሆን አይችልም። ዱብ ያለ ነገር አይደለም። ከጥንት ጀምሮ ታሪክ ያለው ነው። እንዲያውም አሁን ግድቡ ያለበት exactly coordinate ኦቹ ሳይዛነፉ ድሮ ድሮ የተጠና ነው በ 1960s ውስጥ እና ታሪካዊም ነው፣ ያሰባሰበም ነው፣ እኛን ራሱ ያስተዋወቀን ነው። እዚህ ላይ በጣም ይሄንን ማስመር እፈልጋለሁኝ፣ በትክክለኛው እንዲታወቅ አንድ ላይ አድርጎናል፣ አስተባብሮናል እና ይሄንንም ለመናገር ነው። እዚህ ላይ አቆማለሁኝ። Thank you።
እሺ፣ አቶ ዳንኤል፣ እስቲ አንድ ሁለት ጥያቄዎች ጠረጴዛው ላይ ልወርውርና እሱንም አንድ ላይ አብራችሁ እንድትመልሱ ፈልጌ ነው። እንደምሰማው ግብጽ የከርሰ ምድር ውሃ ችግር የለባትም ይባላል። ይሄ የተሳሳተ መረጃ ነው ወይ? ጨርሶ ውሃ የለንም ማለትስ ይችላሉ ወይ? ይሄ ትክክል ከሆነስ ይህን ሁሉ ዘመን የምንጋፋበት ምክንያት ምንድን ነው? እውነት ነው ወይ ይሄ የከርሰ ምድር ውሃ በቂ የሆነ አላት ይባላል? አንድ እሱ ነው። ሌላው አባይ ለሱዳን እርሻ ምርት ገጸ በረከት ነው ይባላል። ነውም ደግሞ። የሱዳኖቹስ የዚህ ፕሮጀክት ተቃውሞ ከምን ይመነጫል የሚለውን እንድናነሳ ነው። ሌላ አንድ የመጨረሻ ጥያቄ አለኝ። እሱን እንደ መደምደሚያ እናደርገዋለን። ፕሮፌሰር አቻምየለህ ጠይቀዋል ይመስለኛል።
እሺ፣ በጣም አመሰግናለሁ። እኔ አንድ ማስተጋባት የምፈልገው ነገር አለ። ይኸው ምንድን ነው?
እሺ።
ላደረግነው ትኩረት በተለይ ግብጾች ለሚያደርጉት ማናቸውም ፕሮፓጋንዳዎች በተመሳሳይ ደረጃ አሁን ብዙዎቹ ስለገለጹት መድገም አያስፈልግም። ብዙዎቻችን በድርጅት ደረጃ ትግል አድርገናል፣ እንቀጥላለንም። ይሁንና አንድ መሰረታዊ የሆነና ትኩረት መሰጠት አለበት ብለን የምንለው አንድም የዚህ የህዳሴ ግድብ አመጣጥና በተለይ ኢትዮጵያውያኖች አገር ቤትም ሆነ ውጭ ያሉት በጣም ግልጽ በሆነ መልክ የህዳሴ ግድብ ምን ያህል አገር አቀፍና ዓለም አቀፍ የሆነ ትኩረት ተሰጥቶት ለኢትዮጵያውያኖች ትምህርት ሊሆን የሚችልበትን መንገድ መቀየስ አንደኛው ተግባራችን አድርገን እንድንወስደው የሚል ነው። ይህም በትምህርት ደረጃ ኢትዮጵያውያኖች ከህፃንነታቸው ጀምረው ከዩኒቨርሲቲ ድረስ ባለው፣ ማለትም ትምህርቱ በዩኒቨርሲቲ ደረጃ ብቻ ሳይሆን ከመጀመሪያው ጀምሮ ቢሆን ከግብጾች ልንማራቸው የምንችላቸው ነገሮች ቢኖሩ አንደኛው ህዝባቸውን በምን መልኩ ነው የሚያስተምሩት ስለ አባይ የሚለውን አንድ ትኩረት ብንሰጥ መልካም ይሆናል። እኔ ይህን ሀሳብ ለመጀመሪያ ጊዜ ሳይሆን በተደጋጋሚ የቀረበ ነው። በካሪኩለም ደረጃም እንዲታሰብበት በአደራ መልክ ነው። በሌላው በኩል ግን በተለይ በተለይ campaign በምናደርግበት ጊዜ ለምሳሌ ያህል በ2020 የትዊተር campaign አድርገን ነበረ። በዚያን ወቅት በተለይ መታወቅ ያለባቸው ዓለም አቀፋዊ መግባባቶች እንዲኖሩ በአባይ አካባቢ፣ በህዳሴ ግድብ አካባቢ ቢያንስ ቢያንስ ከ10 ያላነሱ የተለያዩ ቋንቋዎች ትርጉሞች ባሉባቸው campaign ለአንድ ሳምንት ማለትም 5 ቀናትን በተከታታይ አድርገን በጣም successful የሆነ በቻይና፣ በአረብኛ፣ በእንግሊዝኛ፣ በፈረንሳይኛ ባሉት ቋንቋዎች ዓለም አቀፍ የሆኑ የኛ ድርጅት ተከታታዮች branch ኦች ማለትም የዚህን ትርጉም እንዲያዘጋጁ ጠይቀን አዘጋጅተው campaign አድርገንበታል። ያ ምን ማለት ነው? በእንግሊዝኛና በአማርኛ ብቻ ሳይሆን ከዛም ባለፈ የምናወጣቸው ጽሁፎች በተቻለ መጠን ተባባሪዎች እስካሉን ድረስ እየተተረጎሙ እንዲስተጋቡ የማድረግ ኃላፊነት አለብን የሚል ነው። በዚህ መልክ ሁላችንም እየተባበርን ይህንን የ GICC effort በተቻለ መጠን ውጤታማ ለማድረግ ጥረት እያደረግን መሆኑን እንዲታወቅ ነው። አመሰግናለሁ።
እሺ።
መጀመሪያ ላይ መዓዛ የጠየቀችው ጥያቄ የተዘነጋ ይመስለኛል። እሱም ምንድን ነው፣ ከዚህ ሲምፖዚየም ወይም ከዚህ ስነ ምሁራን ስብስብ ምን ትጠብቃላችሁ ነበር ያለችው። ብዙዎቻችን ድርጅቶቹ ስለሚሰሩት ነገሮች ተናግረናል። እኔ እንደ We Aspire ከዚህ ስነ ምሁራን ስብስብ የምንጠብቀው ተሰብስበን የማክበር ብቻ ሳይሆን ስራው ከባዱ ስራ አሁን እንደሚጀምር የምናሳስብበት አጋጣሚ ነው። ምክንያቱም የኃይል ስርጭትን በተመለከተ በጣም የተዳከመ መሰረተ ልማት ስላለ ኃይሉ ቢመነጭም እንዴት አድርጎ ነው የኢትዮጵያ ሕዝብ ጋር የሚደርሰው? ይሄ ነገር እስከ ዛሬ የተለፋበት የእናቶቻችንን የአይኖቻቸውን በጭስ የመጨናበስ ኃይል የማግኘት፣ ልጆች ትምህርት ቤት መብራት አብርተው የሚማሩበት የመጨረሻው ግብ እሱ ስለሆነ እንዴት ነው እሱ የሚሰራው የሚለውን ቃል የምንገባበትንም ይሄም ስብስብ ኃይሉን አጠናክሮ ወደፊት ሊሄድበትን የሚችል ፍኖተ ካርታ የሚቀርጽበት አጋጣሚ ነው ብዬ አስባለሁኝ። አመሰግናለሁ።
እሺ፣ ሌላ እሺ።
ልናገር? ፍስሐ ነኝ ከካናዳ። I think ፕሮፌሰር አቻም የተናገሩትን እኔም ለመናገር ሳስብ ስለነበረ ልቀጥል ብዬ ነው። እና ይሄ አሁን እኛ ካናዳ ውስጥ information campaign ስናደርግ አንድ በጣም notice ያደረግነው ትልቁ ነገር እኛው ራሳችን ኢትዮጵያውያን ስለ አባይ ግድብ ያለን እውቀት በጣም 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 ከምታስበው በጣም limited ነው። ያው ኢትዮጵያ በምን ያህል scale ተበደለች ኢትዮጵያ የምለው በጣም clear አይደለም እና አልተማርንም። አሁን ያለችን resource አሁን ዝም ብሎ fact ለማስቀመጥ 70% የኢትዮጵያ ውሃ ያለው በአባይ basin ውስጥ ነው። 70%። ስለዚህ የአባይ basin ማለት የተከዜን፣ ባሮን፣ ዋናው Blue Nile ን ጨምሮ ማለት እሱን ካልተጠቀመች ኢትዮጵያ ውሃ ታለማለች ማለት 30% ብቻ ነው ያላት። ወይንም በ irrigation የሚሆን land ያለው 70% ያለው በዛ በአባይ basin ውስጥ ነው። እና ኢትዮጵያ ውስጥ ከውጭም ከውስጥም የሚመጣው ጫና፣ ይሄ በውጭ ኃይሎች በተለይ direct ወደ ሀገር ቤት የሚመጣው ጫና በ history ሁልጊዜ ከአባይ ጋር the last 100 years ከአባይ ጋር የተገናኘ ነው። እና ህዝባችንን ስለ አባይ importance ለሀገራችን ካላስተማርን፣ ልጆቻችንን ለአባይ importance ካላስተማርን ወደኋላ እየቀረን እየቀረን ነው የምንሄደው። እና መጀመሪያ እኛ በጣም በጣም ማወቅ አለብን። Internally ከጠነከርን የውጭ የግብፁን የምናምኑን easily እናሸንፋለን። እና I think እሱ ላይ ነው ስነስርዓት ወጥቶ curriculum ወጥቶ አባይን ካልተጠቀመች ኢትዮጵያ ምን ሊደርስባት ይችላል፣ በኢኮኖሚው በውጭው ጫና እንዴት እየከፋ ሊሄድ ይችላል፣ ይሄ የአባይ አሁን ግድብ ማለቁ ምን ያህል success ያመጣል፣ ቀጥሎት ደግሞ ያሉትን ለመስራት እንደ ሀገር ለመስራት ምንድን ነው የሚለውን ያንን በደንብ መማር አለብን ብዬ አስባለሁ። እና እኔ በዚህ በአባይ ግድብ ዙሪያ ላይ ያኔ ስሰራ የመጀመሪያ ልጄ አሁን 16 ዓመቱ ነው እና አንድ ቀን ጥያቄ ጠየቀኝ። ለምንድን ነው ግብፅን ለማጥፋት ቆርጣችሁ የምትሰሩት አለ። ምክንያቱም ልክ እኔ የምሰራውን አይቶ ጎግል ላይ search ሲያደርግ ሲያደርግ የደረሰው ኢትዮጵያ ዓላማዋ ግብፅን ለማጥፋት እንደ misinformation ነው። An average person ኢንተርኔት ላይ ቢሄድ misinformation ነው የሚያገኘው እና ያንን ማስተማር ነው። ቁጭ ብለን ስናስተምር በኋላ article እስከ መጻፍ ድረስ ነው የደረሰው እና ልጆቻችንን ያንን ማስተማር አለብን። Historical ኢትዮጵያ ተበድላለች። ያንን ደግሞ አባይን ሳታለማ ኢትዮጵያ ከድህነት መውጣት በጣም ከባድ እንደሆነ ያንን ለልጆቻችን ማስተማር አለብን ብለው ቅድም ፕሮፌሰር አቻም ያሉትን እሱን stress ላርግ ብዬ ነው። አመሰግናለሁ።
እሺ።
የሚቀጥለው እኔ ነኝ መሰለኝ። ጥሩ ሰው ጥያቄ አንስተሽ ነበረ።
አዎ፣ የከርሰ ምድር ውሃ።
የዚህ የከርሰ ምድር ውሃን በተመለከተ ግብጽ አላት ወይ የሚባለውስ እንዴት ነው፣ ምን ያህል ነው የሚለው ነገር አንድ ጊዜ እሱን ልመልስ እና ብዙ ወደ ሳይንሱ ባንሄድ ከዝናብ ነው እንግዲህ እኛ የምንሰራው hydrology እንባላለን። ስለ ውሃ እና አየር ንብረት አብረን የምናጠና ሰዎች ዝናብ አለ። ከዛ ዝናብ ውስጥ አብዛኛው ይተናል። የቀረው ደግሞ መሬት ላይ ሄዶ ጎርፍ ሆኖ ወንዝ ይሆናል። የቀረው ደግሞ መሬት ውስጥ ገብቶ ከርሰ ምድር የምንለው ውሃ ይሆናል ማለት ነው። ዞሮ ዞሮ ዝናብ ነው።
ይሄንን የሚሰጠን። እና ግብጽ ብዙ ዝናብ የላትም፣ ግን ያቺም ያላቸውም ዝናብ እያነሰ እያነሰ ነው የመጣው። እንደውም ወደፊት የእንደዚህ የአየር ንብረት ለውጥ ብዙ የሚያሳየው እንደውም እነሱ በጣም ሙቀቱ ሊጨምር ይችላል የሚል ነው። እና ይሄ ማለት ካላቸውም ላይ ብዙ አያገኙም ማለት ነው። ይሄ ማለት ግን የከርሰ ምድር ውሃ የላቸውም ማለት አይደለም፣ አላቸው። እና ብዙ ጊዜ ጥናቶችም አሉ። አሁን አብዛኛው ላይ እንደሚነገረውና በጥናቶችም ተመልክቶ ከ100 ዓመቶች በላይ ሊያስችላቸው በዛሬ አጠቃቀማቸው እስከ 100 ዓመትም ሊጠቀሙበት የሚችሉበት ውሃ አለ ነው አለም። ችግሩ ምንድን ነው? ይሄ የሚተካ ወይም renewable የምንለው ስላልሆነ መጠቀም የሚችሉት እነሱ የሚሉትን ነው እንግዲህ የምለው። እኛ ብዙ ካወጣን አንዴ እንጨርሰውና እንደ ባንክ ከዛ በኋላ ደርቀን እንቆያለን ነው። አንድ እሱ ነው። ሁለተኛ ደግሞ የከርሰ ምድር ውሃ ዝቅ ካለ የባህር ውሃ ብዙ ጊዜ ጨዋማን ነው፣ ወደ ከርሰ ምድር ውስጥ ይገባባቸዋል ማለት ነው። ያንንም ነው የሚሉት። እና በአጭሩ ውሃ አላቸው። አዎ፣ ግን አብዛኛው የመጣው ከበፊት ከብዙ አመታቶች አባይ ሲገባ የነበረው ግማሹ መሬት ሄዶ ግማሹም ዝናብ ከነሱ ጋር ሄዶ የተጠራቀመ እና አላቸው። አዎ፣ ግን ይሄ ወዲያው ስለማይተካ ነው ብዙ ጊዜ ወደዛ መሄድ የማይፈልጉት። አንድ ሁለተኛ ደግሞ እኔ መናገር የምፈልገው ምንድን ነው፣ ብዙ ሰዎች እኔ እዚህ ታምፓ የምሰራበት እኛ የውቅያኖስ ውሃ አጣርተንም እንጠቀማለን። ውድ ነው። አዎ፣ ግን ግብጽ በውሃ ጥማት አይሞቱም። ቢያንስ የውቅያኖስ ውሃውን የማጣራት ቴክኖሎጂ አለ። እንደውም ትልቁ ችግር ብዙ ኤሌክትሪክ ብዙ ስለሚፈልግ ነው እንጂ ውድም የሚያደርገው እሱ ነው። የውቅያኖስ ውሃ ማጣራት እና መጠቀም ይቻላል። ብዙዎቹ የ Middle East ያሉት ሀገሮች እነ ሳውዲ አረቢያ እነ በሙሉ ትልቅ ያላቸው even ስፔንንም ብናይ እና እሱ አለ ልል ነው። እነሱ ግን የሚፈልጉት ምንድን ነው? እቺ ርካሿ የወንዝ ውሃ መጠቀም ስለሚፈልጉ ነው ትልቁ ችግር ያለው እንጂ ይሄ ድርቅ የመጣ ጊዜ በተወሰነ ከከርሰ ምድር ቢወስዱ፣ ጎርፍ በመጣ ጊዜ ደግሞ ያ ጎርፍ ከከርሰ ምድር የወሰደው እንደው መልሶ ይሞላላቸዋል። አሁን እንደ በ2020 እንዳነሳ ነው በየ3 በየ4 ዓመቱ የአየር ንብረት የመለዋወጡ ሁኔታ ስላለ የድርቅ ጊዜ ወደ ከርሰ ምድር ቢገቡና የበዛ ጊዜ ደግሞ የወንዙ ቢጠቀሙ ነው ጥሩ መሆን የሚችለው። እና መልሱን ለመመለስ አዎ የሱዳንን ለሌላ ሰው ልስጣቸው፣ ለምንድን ነው ሱዳን እዚህ ውስጥ የገባች የሚለውን ግን የግብጽ ይሄ ነው ለጥያቄሽ።
እሺ።
የሚቀጥለው ድል የኔ ነው መሰለኝ ሙልጌታ። እንግዲህ ኢትዮጵያ ዘመናዊ የታዳሽ ኃይል ውሃ በውሃ የሚመነጭ ኃይል ማቅረብ መጠቀም ከጀመረች ብዙ ጅማሬው አመቱ ወደኋላ ስናስበው ሩቅ ነው። 1942 አካባቢ ነው እንግዲህ ታሪኩ የሚያሳየው ሳሙኤል የመጀመሪያው የኃይል ማመንጫ ተቋቁሞ አገልግሎት መስጠት ከሁለተኛው የጣሊያን ወረራ በኋላ ነው።
ቆቃ።
እድገቱን ግን ስናየው ካላት ሀብት አንጻር እንግዲህ ኢትዮጵያ ከአፍሪካ በሁለተኛ ደረጃ ላይ የምትጠቀስ ናት። ያላት የታዳሽ ኃይል የማመንጨት አቅም ከኮንጎ ቀጥላ እና ይሄ ያላት ኃይል ቢለማ መላውን የናይል ተፋሰስ ሀገሮች ፍላጎት ሊያሟላ የሚችል ነገር ግን አለማ እና ዳታው ራሱ ብዙ ነገር የሚያስተምረን ነገር አለ። አሁን እንግዲህ ይሄ የ GERD ፕሮጀክት ወይም የህዳሴ ግድብ ጥንስሱ ከተጀመረ ረጅም ጊዜ ሆኖታል። 1950ዎቹ ነው በፈረንጆቹ አቆጣጠር። እንግዲህ ወደኋላ ስናሰላው ከ70 እስከ 75 ዓመት እና ጥናቱ ተጠናቆ በተላለቀበት ጊዜ ወደ ትግበራ ሊገባ ሲል እሱ የገጠማቸውን ችግር ሲያስረዱ ፋይናንስ አቅም ደግሞ የዲፕሎማሲው ጫና ስለበረታ መፈጸም ባንችል ትውልድ ይፈጽመዋል የሚል ታላቅ ቃል አስቀምጠው ነበረ። ያ ሂደት የመጣ ኢትዮጵያ ብዙ የፖለቲካ ideology አከናውናለች። እንግዲህ ንጉሱም የራሳቸው የፖለቲካ system ነበራቸው። ለሶሻሊዝም አልፈናል፣ ለኢህአዴግም በአሁኑም አልፈናል። ነገር ግን አንድ የማይነካ ነገር የሚመስል በሁሉም መንግስታት ኢትዮጵያ በብሔራዊ ሀብቷ ላይ የማያወላውል አቋም እንዳላት ያሳያል። የዚህ በውጭው ዓለም የሚኖረው ባለሙያም ይሁን ማንኛውም ኢትዮጵያዊ የኢትዮጵያ ወዳጆች በዚህ ጉዳይ ላይ ያበረከቱት ሊገለጽ የሚችልበት ዋናው ዋናው ፋይዳ በምንም መልኩ ቢሆን ኢትዮጵያኖች በጋራ ዓላማቸው ላይ በጋራ የመስራት እና በጋራ መስራት ውጤት ማምጣት እንደሚችሉ በዚህ የህዳሴ ስራና የ advocacy public diplomacy ባሳዩት ተሳትፎ አንዱ ማስረጃ ነው። ሌላው ግን ወደ ዋናው ቁም ነገር ስንመለስ ኢትዮጵያ እስከ 2010 ድረስ በፈረንጆች አቆጣጠር ያላት የኃይል አቅም በጣም ውስን ነበር። ያ ማለት ቁጥሩን እዚህ ጋር ብጠቅሰው ምናልባት ለአድማጮቻችን ብዙ ላይገባ ይችላል። ነገር ግን በጣም ውስን ነበረ። 2016 አካባቢ ላይ ስንደርስ አንድ አራት የኃይል ማመንጫዎች ተጨምረዋል። የተከዜ፣ ግቤ 1፣ ግቤ 2 እና በለስ የመሳሰሉ እነዚህ ሁሉ ተጨምረው ያላት አቅም ካላት አቅም 10% ያክል ነበር ማመንጨት የቻለችው። በእርግጥ ከ2000 በፊትና ከዛ በኋላ ያለውን ስናወዳድረው በጣም በእጅጉ ፕሮጀክት የመፈጸም አቅሟ ጨምሯል። አሁን ደግሞ GERD ሲጨመርበት አሁን ያላትን እያመረተች ያለችውን ኃይል ያክል ነው ይሄ ፕሮጀክት የሚሆነው። ስለዚህ እጥፍ double ያደርገዋል ማለት ነው። ስለዚህ GERD ሲያልቅ በ20% ያክል ነው አሁን ያላትን አቅም ማመንጨት የሚችለው። ዋናው ቁም ነገር ምንድን ነው መሰላችሁ? ግን ከ2010 በፊት የነበሩትን data ዎችን በምናይበት ጊዜ ለምንድን ነው እንደዚህ በጣም ማደግ ያልቻለው? ይሄ ሁሉ ሀብት እያላት ለምንድን ነው ማደግ ያልቻለችው ብለን ስናይ የኢትዮጵያ ተፋሰሶች ውሃ ከሚያመነጩት ከዘጠኙ ሰባቱ ድንበር ተሻጋሪ ናቸው። በዚህ ምክንያት በሁሉም አቅጣጫ በየትኛውም ተፋሰስ ላይ ፕሮጀክት በሚነደፍበት ጊዜ almost በሁሉም አቅጣጫ በሚባል ደረጃ ተቃውሞ ይገጥማታል። አንዱ የህዳሴ ግድብ ነው። ሁለተኛው የኦሞ ግቤ ነው፣ የምናስታውሰው ነው። ገናሌ ዳዋ የምናስታውሰው። ስለዚህ ዋናው በጣም ዝግመት የታየበት የታዳሽ ኃይል የማመንጨት ወይም የማሳደግን ኃይል ውስን ያደረገው የውሃ ሀብቶቻችን ድንበር ተሻጋሪ በመሆናቸውና እነዚህ ደግሞ የግጭቶቹ አባባሻ ዋና ምክንያቶች ስለሆኑ ነው። ስለዚህ ዋና ፋይዳው አሁን ህዳሴ ትውልዱ ያስቀመጠውን ዛሬ ተፈጽሞ ማየታችን እኛም እድለኞች ነን። በመፈጸሙ ኢትዮጵያ ሉዓላዊ ሀብቷን የመጠቀም መብቷን ያስከበረችበት ደግሞ ወይም ደግሞ አቅሟን ያሳደገችበት ነው። ስለዚህ ዋናው ፋይዳ በተለይ ይሄ እንቅስቃሴ ለጋራ ዓላማ ሁላችንም የትንም ያክል የፖለቲካ የሚሆን የሌላ ልዩነቶች ቢኖረንም የማይነካ በሚባለው የጋራ ሀብታችን ዓላማችን ላይ ወይም ምክንያታችን ላይ መስራት እንደምንችል ያሳየ ነው። አሁንም ዋናው መፍትሄው በጋራ ሀብቶቻችን ላይ አምርሮ ማልማት ብቻ ነው ለኢትዮጵያ ወደፊት የችግሮቿ መውጫ ሊሆን የሚችለው ብዬ ነው የማስበው።
እሺ፣ ቀደም ብዬም ተናግሬ ያለው በኢትዮጵያ አቅም ውጤቱ በጣም ውሱን ይሆን የነበረውን በዲፕሎማሲውም በሚዲያውም በጥናቱም በኩል ያበረከታችሁት አስተዋጽኦ እጅግ ከፍተኛ ነው። ምናልባት አቶ ዳንኤል ይህንን የተደረገውን አስተዋጽኦ መተመን ብንችል ምን ያህል ይሆናል የሚለው ትልቅ ጥያቄ ነው። ሌላው ለኢትዮጵያ ልጆቿ ደረሱላት ማለት ይቻላል ወይ የሚል ነው። መጨረሻ ላይ ግን ማንሳት የምፈልገው ይሄ እንቅስቃሴ ለኢትዮጵያ ብቻ ሳይሆን ሌሎች በእድገት ላይ ላሉ ሀገሮች የሚሰጠው ትርጉምም ከፍተኛ ነው ብዬ አምናለሁ። ምናልባት ትላልቅ ፕሮጀክቶችን ራስን ችሎ በራስ አቅም መስራት የሚለው ልክ ከዚህ ቀደም ነጻ ያልወጡ የአፍሪካ ሀገሮችን ነጻ ለማውጣት የተደረገው እንቅስቃሴ ከተደረገው ምሳሌነት ጋራ ይሄ ደግሞ በኢኮኖሚም ሆነ በራስ አቅም ልማት ማምጣት የሚለውንም ሀሳብ እንደ አንድ ትልቅ አስተዋጽኦ እንደ አንድ ትልቅ ምሳሌነት ማንሳት ይቻላል ወይ የሚለውን እንደ መደምደሚያ እንውሰደውና እሱ ላይ ሀሳብ ስጡበት።
እንግዲህ ሀሳብ ብሰጥበት ምናልባት ሌሎቻችሁም ልትጨምሩ። እንግዲህ የህዳሴው ግድብ በኢትዮጵያም ታሪክ በግዝፈቱ ባለው ታሪካዊ ቦታ በጣም ትልቅ ፕሮጀክት ነው። በአፍሪካም ትልቁ ፕሮጀክት እየተባለ የሚጠቀስ ነው። እንደውም ባለፉት ጥቂት ዓመታት የኢትዮጵያ ስም በሚነሳበት ጊዜ የግድቡ ስም የሚነሳ እና በውጭ ሀገርም ባለው በተለይ በውጭ በሚኖረው ኢትዮጵያዊ አንድ ያደረገ ፕሮጀክት ነው። ብሔራዊ የሆነ ፕሮጀክት የተለያየ የፖለቲካ ሀሳብ እንኳን ቢኖረው በዚህ ላይ ተስማምቶ መስራት የተቻለበት ሁኔታ ነው እና የህዳሴው ግድብ ታሪካዊ ፋይዳው ኢትዮጵያውያኖችን አሰባስቦ መስራት መቻሉ በኢትዮጵያ በቀጣይ የሚኖሩ የእድገት እና የልማት ስራዎች ላይ ሊኖረው የሚችለው impact እንግዲህ እስካሁን የተነጋገርነውንም ጨምሮ በሚቀጥለውም ፕሮግራማችን የምንናገረውን ጨምሮ ትልቅ ፋይዳ ያለው ትላልቅ ፕሮጀክቶች በተለያየ ጊዜ ሀገሮችን define ያደርጋሉ፣ የሀገሮችን ማንነት ይወስናሉ። እንደው ቀደም ብሎ I think ፕሮፌሰር አቻ እና ሌላው maybe ዶክተር ጥሩ ሰው ይሆናል እና አባይ ግድብን ከአድዋ ጋራ የማመሳከር ነገር ሰምቻለሁ። በዛ ላይ truly እኔም አምናለሁኝ። በብዙ መልኩ የአባይ ግድብ ከአድዋ ድል ጋራ የመያያዝ ባህሪ አለ እና ያ የአድዋ ድል ለብዙ አፍሪካዊዎች በዓለም ዙሪያ ላሉት፣ በላቲን አሜሪካ ባሉ፣ በጭቆና ላይ ለነበሩት ሁሉ መነሳሻ እንደመሆኑ አባይም በተመሳሳይ ሁኔታ እኛም እንችላለን የሚል መንፈስ ሊያመጣ የሚችል ግድብ ነው። በመጀመሪያ ግድቡ በሚሰራበት ጊዜ ቅድም እንደተባለው ከግብጾች እና የግብፅ ወዳጅ ከሆኑት ትልቅ የሆነ pressure በኢትዮጵያ ላይ ሲደረግ የነበረበት ነው። በእውነት ኢትዮጵያ ያንን ነገር ታደርጋለች፣ ትፈጽመዋለች ተብሎ የሚታሰብ አልነበረም። ነገር ግን ይህ ሁላ ሁኔታዎችን በማለፍ ኢትዮጵያ ያላትን ችግር ሁላ ይዛ እንዲህ አይነት ታላቅ ፕሮጀክት መስራት እንደምትችል ያሳየችበት ነው። ይሄ ከአድዋ ጋር የሚያመሳክር፣ ምክንያቱም አድዋ ኢትዮጵያ ባሸነፈችበት ጊዜ በተመሳሳይ ሁኔታ የውጭ ወራሪን ያሸነፈ ከአፍሪካም ከተለያየ ከአውሮፓ ውጪ ምንም ሀገር አለ። ስለዚህ ያንን እችላለሁ የሚለውን capacity በማሳየት ይሄ ግድብ ታሪካዊ የሆነ ፕሮጀክት ነው። ሁለተኛ ይሄ ግድብ ኢትዮጵያ የራሷን resource በመጠቀም የሰራችው ነው። የራስን resource በመጠቀም ትልቅ ስራ መስራት መቻል ቀላል አይደለም። ምክንያቱም ባለፉት 40 ዓመታት ማለት እንችላለን፣ በተለይ ከ1990 ጀምሮ ይሄ አዳጊ የሚባሉ ሀገሮች በአብዛኛው ብዙ ስራዎችን የሚሰሩት በውጭ በሚመጣ resource ላይ ነው። እነዚህ ደግሞ በውጭ የሚመጡ resource ኦች አሁንም አንዳንድ ጊዜ እንደምናየው አደጋ ላይ እየወደቁ ነው እና ከመጀመሪያው ግን ኢትዮጵያ በራሷ resource ይህንን ነገር መስራት መቻሏ ሌሎችንም ፕሮጀክቶች በራስ መስራት ይቻላል የሚለውን ትምህርት የሰጠ ነው። አድዋ እንደዚህ ነበር። አድዋ ኢትዮጵያ በተወሰነ መንገድ ከተለያዩ ቦታ የጦር መሳሪያ ማግኘት ብትችልም በአብዛኛው አድዋ ድል የተገኘው በኢትዮጵያ ወታደሮች፣ በኢትዮጵያ የጦር ባለሙያዎች፣ የኢትዮጵያ ጦር strategist ነው። ሙሉ በሙሉ በራስ ኃይል በራስ አቅም ላይ የተመሰረተ ነው እና ይሄ የገርድም accomplishment በዛ መልክ የምናየው ነው። ሌላው ይሄ ቅድም እንዳልኩት unify ያደረገ ፕሮጀክት ነው እና በአባይ ላይ በተወሰነ መንገድ፣ በገርድ ላይ በተወሰነ መንገድ አንዳንድ lately አንዳንድ ለውጦች ቢኖሩም በአብዛኛው ኢትዮጵያዊ በዚህ ጉዳይ ላይ ተመሳሳይ የሆነ ሀሳብ አለው። ዛሬ እኛም አንቺ ጋር ሆነን የምንወያየው ከተለያየ ቦታ የመጣን የተለያየ ድርጅት ተወካዮች የሆንና የተሰባሰብነው በዚህ ነው። ይሄ የዛሬው ውይይታችን አንዱ የሚያሳየው ነገር ምን ያህል unify የሚያደርግ ፕሮጀክት እንደሆነ። ይሄ ከአድዋ ጋራ በጣም ያመሳስለዋል። የአድዋ ድል ልክ እንደዚሁ ኢትዮጵያዊው ከተለያየ ቦታ ተሰብስቦ የመጣው አንድ ላይ ሆኖ የሰራው፣ የተዋጋ፣ ደሙን ያፈሰሰለት ፕሮጀክት ነው፣ ክስተት ነው። በዛ መልክ ነው ያ ድል ሊገኝ የቻለው። ይሄኛውም ይህ አይነት unity ያሳየ ነገር በመሆኑ ዛሬ ይሄው ከተለያዩ expert ኦች እንደሰማሽው ብዙ ስራ የተሰራበት ነው። እርግጥ በገንዘብ የተሰራውን ይሄ ነው ብሎ መናገር ባይቻልም እንደሰማሽው ብዙ ነገሮች ተሰርተዋል። Policy impact ለማድረግ ቀላል አይደለም፣ ጊዜ ይፈጃል። ግን ይሄ ቀስ እያለ cumulative የሆነ impact ይኖረዋል። ቀጣይ የሆነ ጉዳይ ስለሆነ ይሄ በዛ መልክ united በሆነ መልክ ሊቀጥል የሚችል ነው። ሌላው ይሄ ግድቡ እርግጥ የተጀመረው በ2010 ቢሆን አሁንም ባለበት ሁኔታ ስናየው የዓለም ሁኔታ በጣም transform እያደረገ ባለበት ጊዜ ነው። አሁን ዓለማችን በጣም እየተለወጠ የመጣበት ጊዜ ነው። ግድቡም እያለቀ የመጣው ወደፊትም ሊመጡ የሚችሉ የተለያዩ ነገሮች በዛ ሁኔታ ውስጥ ልናያቸው የምንችላቸው ይሆናሉ ማለት ነው። የአድዋ ድል እሱም happen ያደረገው ዓለም በጣም transform በምታደርግበት ጊዜ ነው። ከበርሊን ኮንፈረንስ በኋላ ዓለም በተለየ በተወጠረችበት ጊዜ ነው እና የገርድም የዛ አይነት ባህሪ ያለው ነው እና የመጨረሻው ነገር ሌላ ሀገርም ትምህርት ሊሆን የሚችለው really የሀገር ባለሙያዎች እና ህዝብ አንድ ላይ ሆኖ united ሆኖ በሚሰራበት ጊዜ ምን ያህል ውጤት ሊያመጣ እንደሚችል ያሳየ ፕሮጀክት። Ethiopians work best የሚሆኑት united ሆነው በሚሰሩበት ጊዜ ነው። Ethiopians ደግሞ ያን ነገር በሌለበት ጊዜ በዛ ኃይላቸውን አሰባስበው የሚሰሩ ላይሆኑ ይችላሉ።
ይሄ በአድዋም የታየ ነው። Ethiopians best work ያደረጉት አብሮ በመስራታቸው ነው። ይሄም ግድብ በዛ መልክ የተሰራ በመሆኑ ዛሬ እዚህ ደረጃ ላይ ደርሰናል። ይሄንን እንግዲህ ባለፉት ወደ ሲምፖዚየሙ ዓላማ ባመጣሽ እንግዲህ ሲምፖዚየሙ እነዚህን ነገሮች ሁሉ ታሳቢ ያደረገ እንዳልነው መጀመሪያ ሁለት ዓላማዎች ያሉት ነው። አንደኛው የተሰሩትን ስራዎች የምንዘክርበት ነው። ቅድም እንደተባለው ኢትዮጵያኖች በተለያየ ቦታ ያሉ በተለያየ መንገድ ለዚህ ግድብ ትልቅ አስተዋጽኦ አድርገዋል። ስለዚህ ይሄንን recognize የምናደርግበት፣ የሰሩትን ሰዎች honor የምናደርግበት ታሪካዊ ምዕራፍ ስለሆነ ወደሚቀጥለው ከመሻገራችን በፊት ያንን አግባብ ባለው ታሪካዊ በሆነ መልክ ማክበር አለብን የሚል አንድ ዓላማ ይዞ ነው ሲምፖዚየሙ የተጀመረው። ሁለተኛው እንግዲህ ምናልባት የሚቀጥለው ውይይታችን የበለጠ focus የሚያደርገው ከዚህ በኋላ ምንድን ነው፣ what is next የሚል ነው። የሚቀጥለው ምንድን ነው የሚሆን ነው። እነዛን እንግዲህ በሲምፖዚየሙ ላይ በተለያየ ውይይት ይደረጋል። ምናልባት የሚቀጥለው ፕሮግራማችን ላይ ያንን በ detail እንወያይበታለን። እንግዲህ ከብዙ በጥቂቱ የፕሮግራማችን የሲምፖዚየሙ ዓላማም ይሄን ይመስላል። የአባይ ግድብ እንደ ትልቅነቱም ለሀገርም በዓለም ዙሪያ ላሉ ኢትዮጵያን ለመሰሉ ሀገሮች ይኖረዋል ብዬ የማስበው ፋይዳ ይሄ ነው። አመሰግናለሁ ወይዘሮ መዓዛ።
እሺ፣
ምናልባት ይህንን በተለይ የዚህ የህዳሴ ግድብ አሁን ወንድማችን ዳንኤል እንደገለጸው አፍሪካውያኖች በተለይ የቅኝ ግዛቶች በነበሩ የአፍሪካ ሀገሮች አካባቢ ይሄ ህዳሴ ግድብ ዳግማዊ አድዋ ሆኖ መቅረቡ ነው። ያንን ደግሞ ተጠቃሚ አድርገን ለኛ ብቻ ሳይሆን ለመላው የአፍሪካ ህዝብ ምን ያህል ተስፋ ሰጪ መሆኑን ለማስገንዘብ ቢቻል Pan Africanist በሆነ መልክ እየታግ እንድንሄድ ሀሳብ ማቅረብ እወዳለሁ። ይህም ሊሆን የሚችለው በአሁኑ ጊዜ እኛ ተምሳሌታዊ የሆነችዋን ህዳሴ ግድብ ዳግማዊ የአድዋ ተምሳሌትነት እንዲኖራት ከፈለግን ከአፍሪካውያኖች ጋራ እንደገና ነፃነትን የመጎናጸፍ እድል ይሰጣል ብለን እናምናለን። በዚህ መልክ ብናየው ምናልባት በሚቀጥለው ሰፋ ባለመልኩ እንወያይበታለን።
እሺ፣ በጣም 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 አመሰግናለሁ ፕሮፌሰር።
በጣም የምወደው ጥያቄ ቅድም ተነስቶ ነበረ። የዚህ የግብጽ የከርሰ ምድር ውሃ ዶክተር ጥሩሰው በጣም ጥሩ አድርጎ መልሶታል። እኔ በቁጥር ብቻ ለማገዝ ከኢትዮጵያ ጋር አነጻጽሮ ለማሳየት ለማስቀመጥ ነው። እንግዲህ ግብጽ በተለይ እነዚህ North Africa ያሉ እነ ቻድ፣ አልጄሪያ እና ሊቢያ እነዚህ ሀገሮች በጣም ትልቅ የአፍሪካን የከርሰ ምድር ውሃ ያላቸው ናቸው። እንደው ለንጽጽር እንዲረዳ ግብጽ 52,000 ኪሎ ሜትር ኪዩብ የከርሰ ምድር ውሃ ሲኖራት ኢትዮጵያ ግን ያላት 12,000 ኪሎ ሜትር ኪዩብ ውሃ ነው በአማካይ። እና ያ ማለት ምን ማለት ነው? ግብጽ 4 እጥፍ በላይ ከኢትዮጵያ የተሻለ የከርሰ ምድር ውሃ አላት። ሁለተኛው ግብፅን ስናይ ወደ 3000 ኪሎ ሜትር የሚደርስ coastal line አላት። ይሄ ቅድም ዶክተር ጥሩሰው የ desaltation ተጠቅመው ውሃ ማግኘት የሚችሉበት 3000 ኪሎ ሜትር ዙሪያቸውን በባህር የተከበቡ ናቸው። እንግዲህ ያው ኢትዮጵያ እንደምናውቀው ምንም አይነት ያንን አማራጭ የላትም። ይሄ የጨውን ውሃ አጣርቶ መጠቀም ይቻላል ወይ? ጎረቤቷ እስራኤል 86% የውሃ አቅሟ የምታገኘው የምትጠቀመው በዚህ መንገድ desaltation ነው። ሳውዲ አረቢያም እንደዚህ፣ እዛ አካባቢ ያሉ ሀገሮች በሙሉ desaltation፣ በተለይ solar energy ያው equatorial ላይ ስላለን ጥሩ የፀሐይ ግብዓት አለ። እሱን ተጠቅመው ያንን መጠቀም ይችላሉ። እና ይሄ ብቸኛው የውሃ ምንጫችን ነው የሚለው እየተሳሳተ ነው። ይህንንም ሀሳብ በተለያየ በ article፣ በትዊተር በጣም ብዙ campaign አድርገንበት ብዙን ጊዜ የግብጾች article ኣቸውን ሲጽፉ መጨረሻ ላይ "Nile the only water source" ብለው ነበረ ድሮ የሚጽፉት። አሁን ግን "the only fresh water source" ብለው ነው የሚጽፉት። ያንን ሀሳብ ሁሉ ወደዛ ወደ ማስቀየር ሁሉ እየሄደ መነሻ ሀሳብ ነበረ። ይህንን ለመጨመር አመሰግናለሁ።
በጣም አመሰግናለሁ። የህዳሴ ግድቡን መጠናቀቅ በምን ሁኔታ እናክብር? ተጨማሪ ዲፕሎማሲያዊ ማግባባት እንዴት ይካሄድ? ምን አይነት ትህትና ማሳየት ያስፈልጋል? በሚለው ላይ አንዳንድ ሀሳብ ብትሰጡ ደስ ይለኛል።
የተከበራችሁ አድማጮቻችን፣ በታላቁ ህዳሴ ግድብ ላይ የሚደረገው ውይይት የዛሬው ሁለተኛ ሳምንት ነው። ሳምንት ለዚህ ለተነሳው ጥያቄና ሌሎችም ለሚነሱ ጥያቄዎች ባለሙያዎቹ መልስ ይዘን እንቀርባለን ብለዋል። ለዛሬ የተዘጋጀው እዚህ ላይ ይደመደማል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።